ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በያቸው እስቲ ገኒ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን።
ካለባበሳችን አይታችሁ ዛሬ ጸበል ቦታ ላይ እንደሆነ እንዲሁ መገመት አያቅታችሁም። ድጋሚ እኔ ወደ ጸበል ተመልሻለሁ። ለምንድን ነው እሱ የተመለስኩት? ምን ላደርግ ነው የተመለስኩት? ድነህ የለም ወይ? እንደገና አሁን ያለበት ሁኔታ ጥሩ አይደለም ወይ? ለምን ተመለስክ ልትሉኝ ትችላላችሁ። ሁሉንም ነገር ምነግራችሁ ይሆናል። ከዛ በፊት ግን ያው ገኒ ያው ሳሚ ያለበትን ሁኔታ አይታችኋል። እንግዲህ ቪዲዮን ካላያችሁ ገብታችሁ ሳሚዮብ ቻናል ላይ ገብታችሁ ያለችበት ችግር አለ፣ ያለችበት ጭንቀት አለ። ግን ያንን ጭንቀቷ እንዳለ ሆኖ አሁን ደግሞ ዛሬ ከኔ ጋራ መታለች ማለት ነው። ፍቅር በዚህን ሰዓት ያው ከቦታ ቦታ መንቀሳቀስ አትችልም። ብትችል እንኳን ጸበል ቦታ ላይ እዚህ ቦታ ላይ መገኘትም አይፈቀድም ማለት ነው። ስለዚህ ያው ልትወልድም ደርሳለች። በነገራችን ላይ እግዚአብሔር ይፍታሽ እያላችሁልኝ ሁላችሁም እና አንድ አብራኝ ያለችው አሁን ገኒ ናት ማለት ነው። ልጇም የለም፣ ሳሚ የለም፣ የት ሄዶ ነው ምናምን ሁሉንም ነገር ገብታችሁ ያለውን ነገር ማየት ትችላላችሁ። ያው ከጎኗ ለመቆም እየሞከርን ነው እኛም። እሷ ግን ያ ጭንቀቷ እንዳለ ሆኖ ዛሬም አብራን ነው ያለችው እና ዛሬም አብራኝ ነው ያለችው። ወደ ጸበል ቦታ ስመለስ አብራኝ ነው ያለችው። እሱንም እንግዲህ እንትን ብትያቸው ማለት ያው በተቻለ መጠን ጸሎት እንዲያደርጉልሽ ብትነግሪያቸው ደስ ነው የሚለኝ እኔ።
ውድ ቤተሰቦቻችን እንግዲህ ያው ሳሚ እዩ ብላችሁ ስትገቡ ታያላችሁና ሌላው በቀርብ በጸሎት እንድታግዙኝ እለምናችኋለሁ። እንግዲህ እግዚአብሔር አምላክ ከልጄ ጋር እንዲያገናኘኝ ጸሎት አድርጉልኝ። ያው ጥሩ ሁኔታ ላይም ባልኖርም ያው እንግዲህ በአሁኑ ሰዓት እሙ ደክማለች፣ ደርሳለች። ያው የግዴታ እኔ የእሷ ፋንታ ሳሚ ጎን መሆን አለብኝ ብዬ ነው። ጭንቀት አለ ምን አለ ልጄን አጥቼ እየኖርኩ ነው። እንግዲህ ቢሆንም ያው ከሳሚ ጎን ሆኜ ወደ ጸበል መተናል። እንግዲህ ያለውን ነገር
መጸለዩም ነው የሚሻለው። አንቺም ብትሆኚ እዚህ ቦታ መምጣትሽ ለእኔም ብቻ ሳይሆን ለአንቺም ጥሩ ነው። እግዚአብሔርም ደግሞ ይረዳናል ማለት ነው። ስለዚህ ዛሬ ለምንድን ነው እሱ እዚህ የተገኘ ነው የሚለውን ለመመለስም እስቲ እየሄድን እናውራ። አንድ የምናገኘው ሰው አለ። እውነት ነው ምልሽ ገኒዬ፣ ማለት እዚህ በነበርኩበት ሰዓት በጣም ብዙ አይነት እንትኖችን አሳልፌያለሁ። ከብዙ አይነት ሰዎች ጋራ ተገናኝቻለሁ። በጣም ጥሩ ሰዎች የታሪካቸውን አጫውተውኛል፣ አውርተውኛል። እሱም ብቻ ሳይሆን ማለት ነው የሚገርምሽ ነገር አሳዛኝ ታሪክ ያላቸውንም ሰዎች እንትን ብያለሁ እና እኔ ድኜ ወጣሁኝ ማለት እኔ ተሽሎኝ ወደ በፊት አቋሜ ተመልሼ ከጸበል ወጣሁኝ ማለት ነው። በአጠቃላይ እዚህ ያሳለፍኩ ጊዜ ጥሩ ነው፣ ግን የአንዳንድ ሰዎችን ታሪክ ስትሰሚ ደግሞ መጥፎ ስሜት ይሰማሻል እና እንደዛው ደግሞ የአንዳንድ የፈውስ ታሪኮችን ስትሰሚ ደግሞ በጣም ትደነቂያለሽ፣ በጣም ውስጥሽ ይረካል፣ ደስተኛ ትሆኛለሽ። ከዛ መካከል ግን የአንዲት ልጅ ታሪክ ዛሬም እቤት ገብቼ ተኝቼም እንቅልፌን የከለከለኝ ሁልጊዜ እንዳስባት ያደረገችኝ በጣም ሚስኪን በእድሜዋ ገና የሆነች አንዲት ልጅ አለችና ዛሬ የመጣ ነው አንድም እሷን ለመጠየቅ ነው፣ ሁለቱም ደግሞ ምንድን ነው እሱ የገጠማት የሚለውንም ነገር ለእናንተም ለማሳወቅ ነው ማለት ነው። እንዴት ያለሽ ማለት አሁን ዝም ብዬ መተው አልቻልኩም። እኔ ያንን ተዋውቄ ምናምን ነገር ከእሷ ጋራ ብዙ ነገር አውርታኛለች፣ ብዙ ነገር አጫውታኛለች እና እንዴት ዝም ብዬ ልተው፣ እንዴት ዝም ብዬ ልርሳት ከበደኝ ማለት ነው። አሁን ፍቅርንም ሳማክራት ደግሞ ሄደ ብትጠይቃትስ ታዲያ ምን ችግር አለው ነው ያለች ማለት ነው። እና ያ ስሜት ውስጤ ተቀርቅሮ እስከ ዘላለም ድረስ ሲቆጨኝ ከምኖር ሄጄ ላውራት፣ ምናልባት ልጠይቃት በቃ ያለችበትን ሁኔታ አሁን ደግሞ ያለችበትን ሁኔታ እኔ ሳገኛት አይምሯ ልክ አልነበረም፣ በጣም ታማ ነበረ። እንዲሁም ደግሞ በአካሏ ራሱ ልክ አልነበረችም እና ማንም ሰው ካጠገቧ የለም። እናንተ አሁን እየመጣችሁ ምናምን ስትጠይቁኝ እሷ ቤተሰቦች አሉክ ዘመዶች አሉክ እያለች ስትቀና ነበረ ማለት ነው እኔ እዚህ በቆየሁበት ሰዓት እና እሷ ግን ማንም የሚጠይቃት የለምና ያ ስሜት እንዳይሰማት ብዬ ነው አሁን ዛሬ ከአንቺ ጋር የመጣሁት ማለት ነው። አንቺም እንደ እናቷ እንድትሆኝላት እኔም ደግሞ እንደ ታላቅ ወንድሟ ሆኜላት ያለውን ነገር እንትን እንድንል ብዬ ነው። ምን ይመስልሻል?
አይ በጣም ደስ
ግን ካልወጣች ነው፣ አሁን ካልወጣች ነው ታውቂያለሽ። ከወጣች እንግዲህ ምንም ማድረግ አልችልም። ውስጤም ግን ሰላም አያገኝም። እኔ ከወጣች አንዳንዴ ምን ሆና ነው የወጣችው? ደህና ነው ወይ? ደግሞ ያለች ምንድን ነው መሰለሽ፣ እስከ መጨረሻው ድረስ እኔ እኮ ከጸበል አልወጣም አለች።
ያው እዚሁ ናት ማለት ነው።
በቃ እኔ የትም የሚሄድበት ቦታ የለኝም፣ ዘመድ የለኝም፣ ቤተሰብ የለኝም ነው ምናምን ያለችውና እስቲ ገብተን ማለት ሄደን ትኖራለች ብዬ ያሰብኩት ቦታ ሁሉ እናያታለን። እንግዲህ እግዚአብሔር ይርዳና።
እግዚአብሔር ይርዳን።
እኔ ይገርምሻል፣ ቁጭ ብለን ስናወራ የነበረበት ቦታ አለ። መጀመሪያ እዛ ቦታ ላይ ነው የምናያት። ከሌለች ምንም ማድረግ አልችልም። ሌላ የምትኖርበት ልትኖር የምትችልበት ቦታ፣ ሌላ ልትኖር የምትችልበት ቦታ አንድ ቦታ አለ ደግሞ ሌላ ማለት ነው። እዛ ቦታ ላይም እናያታለን። እንግዲህ ሁለቱም ጋር አይተናት ማትኖር ከሆነ ምንም ማድረግ አንችልም። ያው እግዚአብሔር ባለችበት ሰላሙን ይስጣት ነው የምንለው እንጂ ሌላ ምን ማድረግ እንችላለን?
አይ እንደምናገኘው ተስፋ አለ። የትም የማትሄድ ከሆነ ያው እንዳልከው ቤተሰብ ከሌላት የት ትሄዳለች ብለህ ነው።
ቤተሰብ ከሌላት አሁን አንዳንዴ በዚህ ጋር ነው እሷ ወደዛ ምናምን ታሳልፋለች በዚህ ሰዓት ማለት ነው። Already አሁን ጸበል ሁሉም ሰው እንትን ብሎ የሚጸበልበት ሰዓት አይደለምና ልትኖር የምትችለው አንዳንዴ እዛ ጋ ነው፣ እዛ ጋ የለችም። ስለዚህ ሌላ ቦታ ደግሞ አለች ብዬ የማስብበት ቦታ ላይ ደግሞ ፈልጋታል።
ስሟን እንትን ብለሃል። እኔ ውስጥ ገብቼ
ምን ልትጠይቂ?
ስሟን
ካጣን የመጨረሻ አማራጭ አድርገን ካጣ ነው ትሄጃለሽ።
ውስጥ እንትኖቹ ጋር ይሄ መጠለያ ቦታ ሄጄ መጠየቅ ስሟን ካወቅህ ማለት ነው።
ሙኒያት እኔ ግን በጣም ነው የምታመመው። እግዚአብሔርን ካሌለች በጣም ነው እኔ ራሴን የሚያመኝ።
ያው እዚህ ቢሆን እንዳልኩ እዛ እንጠይቃታለን። እንደዚህ የታጣ
እዚህ ጋር ቁጭ እንል ነበር። እዚህ ቁጭ ብለን አብረን እናወራ ነበር።
አይ ውስጥ ትኖራለች። በቃ እዚህ ከሌለች
የለችም። በቃ
ትንሽ ፀሐይም ከሆነ ስለሆነ
የት ትሆናለች ከዚህ ውጭ? እዛ ጋም ነበር ያሰብኩት፣ የለችም። እዚህም የለችም።
እላይ ሊያታ ነው
ሄደሽ ለመጥራት ነው የምሞክር። ግን እዛ ብዙ ጊዜ በዚህም ሰዓት የምትሆንበት እኔ ሰዓቱንም አስቤበት ነበር የመጣሁት። ጸበል ከተጸበልም በኋላ እና ከጨረስም በኋላ በቃ እዚህ ጋር ምናምን ነው የምትሆነው። አሁን እኮ almost ወደ ከ15 ቀን በላይ ሆነ ከተለያየ።
እግዚአብሔር ያውቃል የምትሄድ። እኔ ግን የምናገኘው ነገር ነው የሚመስለኝ። እኔ ልሂድና ሊያት እዛ ላይ እንትኑ ጋር ካለች መጠለያው ውስጥ ካለች ስሟ ማነው?
እዚህ ጋር ትሄጃለሽ? ስሟ እንትና እንትና በያቸው፣ እነሱ ያውቋታል። ብርቄ በያቸው። ሂጂ በቃ ግን
እስኪ ልሂድና
አምጪው እሱን እዚህ ጋር እኔ እጠብቃቸዋለሁ። እዚህ እንዴት ነሽ?
ደህና ነኝ።
ሰላም?
ደህና።
አገኘሻት? እንዴት ነሽ?
ደህና ነኝ አለሁ። እንዴት ነህ?
የት አገኘሻት? የት ነበርሽ? እዚህ ጋር እኮ እያየሁሽ ነበር።
አይ እዚህ ላይ ነኝ። ጸሎት እያደረኩ ነበር።
ጸሎት? በስመ አብ። እኔ ደግሞ ሁሌ እዚህ ጋር ቁጭ ብለን ስለምናወራ እዚህ ጋር መጣሁና ሳይሽ የለሽም። እዛኛው ጋር ማታ ማታ ወደዛ የምንሄድበት ቦታም ሳይሽ የለሽም። ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
በስመ አብ።
እንዴት ነህ አንተ?
ደህና ነሽ?
ደህና ነኝ አለሁ።
ጤናሽ?
ጤናዬ ደህና ነኝ።
በስመ አብ። እኔ ወደ ከፀሐይ ላይ እኔ ገኒ ኑ እስቲ እዚህ ጋር በስመ አብ። ነይ ቁጭ በይ እስቲ እዚህ ጋር። ደህና ነሽ?
አለሁ እግዚአብሔር ይመስገን።
በስመ አብ። ቁጭ በይ።
ጌታ ሆይ።
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ጤናሽ?
ምንም አልልም።
አልወጣሽማ እስካሁን?
ምን መሄጃ አለኝ ብለህ ነው? የት እሄዳለሁ ወጥቼስ?
ያሳዝናል። የሰው ልጅ ህይወት እንግዲህ ከባድ ነው።
እኔ እኮ ወጣሁኝና ያው እኔ ተሽሎኝ ነው የወጣሁት። ከቤትም እንደነገርኩሽ ታሪኬን እንደነገርኩሽ ሰላም ተፈጥሯል። አሁን እግዚአብሔር ይመስገን ከሚስቴም ታርቄያለሁ፣ ከልጆቼ ጋር ተቀላቅዬ በሰላም እንትን እያልኩ ነው እየኖርኩ ነው። እና ግን ምን አስቸገረኝ መሰለሽ? በቃ የአንቺ ጉዳይ ማለት ነው። በቃ በህልሜም በምንም በሀሳቤም ዝም ብዬ ቁጭ ብዬም ትመጪያለሽ እና ጨነቀኝ። ሲጨንቀኝ ጊዜ በቃ ወደዚህ መጣሁኝ ማለት ነው ላይሽ።
ወይ ጭንቀት ነው የጣልኩብህ። ታሪኬን ነግሬ ለአንተም ነው ችግር የተረፍኩ።
አይ እኔ ችግር አይደለም። እኔ እኮ እዚሁ አካባቢ እኮ ነን። ግን እኔ ደግሞ በቃ የሄድሽ ነበር የመሰለኝ ማለት ነው። ጭራሽ የሄደች ነበር የመሰለኝ እኮ እንትን
አይ ያው እንዳለችው መሄጃ ከሌላ የት ነው የምትሄደው?
አይ እኔ ታውቂያለሽ፣ ያው እንግዲህ ምናልባት አሁን እንትን ብሏት ከሆነ አሁን እንዴት ነው ጤናሽ ምናምን፣ ይሄ የምታስቢው ነገር የምትጨነቂው ነገር እንዴት ነው?
ደህና ነኝ፣ ምንም አልልም። ምንም አልልም። ከደጁ
አክስትሽ ደወለች እንዴ? መታለ መታ አይታሽ ታውቃለች?
ምን አገኝ ብላ ትደውል ብለህ ነው?
አልመጣችም። ይገርምሻል፣ አክስት አላት እዚሁ ማለት ነው። ግን ጭራሽ ዞር ብላ አታያት።
ሳሚ፣ ሰው እኮ ሁሉም ነገር ሲኖርህ ነው እንጂ እንደዚህ በሽተኛ ከሆንኩ እኮ ማንም ዞር ብሎ አያይም። እንደውም አንተ ተመልሰህ መምጣትህ በጣም አደንቅሃለሁ። እውነት አንዳንዱ ቢሆን አሁን ማንም ዞር ብሎ ማይ አለ እኮ።
እኔ ግን ደግሞ ሌላ ደግሞ የሚያሰሯት ሰዎች ነበሩ እንደዚህ እነሱ ቤት ማለት ነው። ከዛ በኋላ እነሱም ራሱ እያመማት ምናምን ሲያዩ ጊዜ ነው ከቤት ያስወጧት ማለት ነው።
ይገርማል።
እና እንትና ለምን እንዲህ አናረግም? አድራሻቸውን ስጭንና እናውራቸው፣ የአሰሪዎችሽ የነበሩትን ሰዎች ማለት ነው።
እኔ ከዛም ብሄድ እንደው አያምርብኝም። ከዛም ብሄድ አያምርብኝም። እዚሁ ይሻለኛል።
እዚሁ ይሻልሻል። ለምን እናዋራቸውና እነሱ እኮ ባይፈልጉ ራሱ እኛ ካዋራናቸው ምናልባት ሀሳባቸውን ሊቀይሩ ይችላሉ አይደል?
ድንገት
ዝም ብለን ከምንተዋት ማለት ነው።
ታሪኬን ነግሬ ታሪኬን እኔ ከዚህ ከደጁ ስወጣ የማላውቀው በሽታ ነው የሚጫነኝ። እኔ ምን አውቃለሁ።
ግን ደግሞ እንደዛ ብለሽም አታስቢ አይምሮሽ ላይ ማለት ነው። ደህና ልትሆኚ ትችያለሽ እኮ። አንቺ እኮ አሁን አንድ ሀሳብ ያለብሽ ላይሽ ላይ በቃ ከዚህ ከወጣው ድጋሚ ያመኛል ነው እያለች ያለችው።
ራስሽን አታስጨንቂ።
ብትወጣም ደግሞ እኮ አሁን መውጫ ነው የሌላት እኮ፣ አሁን ወጥታ የምታርፍበት የለም። እና የሰዎቹን አድራሻ ስጭኝና እኔ ሄጄ ላዋራቸው።
እነሱ ስለ ነፍስ ነው የሚፈልጉ ከዚህ በኋላ።
ለነፍስ?
በነፍስ።
ያ ማለት እንትን ሌላ ነገር ምን አርገሻቸዋል አንቺ ያን ያክል?
እኔማ ምን አረጋቸው?
የዋልሽባቸው ክፉ ነገር አለ እንዴ?
በላይ ያለ ያለው ነው እንጂ ምን አውቃለሁ እኔማ።
አያዩኝ አግለው ምን እሰራላችኋለሁ?
ምን ይሻላል? እና ቆይ አሁን
እናንተ ራሱ ተቸገራችሁ እኮ።
ኧረ ምንም ችግር የለም። ሲጀመር አሁን ምንድን ነው የሚያስፈልግሽ? እሺ እዚህ በሆንሽበት ሰዓት ምንድን ነው የሚያስፈልግሽ? እንደ በፊቱ አሁን ስንቅ ምናምን ማለት ችግር ነው ታውቂያለሽ። አንዳንድ ነገር አሁን ቆሎ ምናምን ነው ያው እዚህ ብዙም ነገር የሚበላ ነገር እንትን አይባልም፣ ግን እሱም ቢሆን እኮ
አልፎ አልፎ በረከት ካለ ነው እንጂ የለም እኮ።
አዎ እሱም ከሆነ ገንዘብ ያስፈልጋል እንግዲህ ቆሎ ምንም ለመግዛት ማለት ነው። እና ያንን ነገር አሁን እኔ ወጥቼ እንትን እላለሁ አደርጋለሁ። ግን ደግሞ አሁንም እኔ የምነግርሽ ነገር ምንድን ነው፣ ስወጣ እታመማለሁ ብለሽ አታስቢ። እሺ?
ያው ይሄ ማመን የለብሽ።
እሺ?
ውስጥሽን አሳምኚ አንቺ።
አይምሮሽን ስወጣ ከዚህ ከወጣሁኝ እኔ እታመማለሁ ተፈውሻለሁ ብለሽ ነው ማሰብ ያለብሽ። እሺ? እድሜ ልክሽን አንቺ ገና ሕፃን እኮ ነሽ። ስንት ዓመትሽ ነው?
ኧረ እሱስ ገና 20 ዓመቴ ነው።
20 ራሱ እኮ የሞላት አትመስልም። አሁን ደግሞ ማለት ነው ችግሩ ምን መሰለሽ፣ ከዚህ ስትወጣ እሷ የሆነ ነገር ታስባለች፣ በመጥፎ ታስባለች ማለት ነው።
ራስሽን አሳምኚ። እድናለሁ ብለሽ ራስሽን አሳምኚ።
ይሄ ነገር የማን
የኛ ነው። በርቺ እሺ። እንትን ይበልሽ፣ አትጥፊ። ደግሞ ቦታውንም አትደበቂብን እሺ።
ኧረ አልደበቅም።
እኔ እኮ አሁንም እዚህ ጋር የምትገኝ መስሎኝ እኮ ነው። እና አሁን ወጥቼ እኔ እንትን ይዤ እመጣለሁ። እስቲ እግርሽ ላይ ምንድን ነው የተያዘው? አላውቅም። በቃ እንግዲህ ገኒ በቃ እሷ አየሻታ፣ አታሳዝንም?
በጣም።
አመሰግናለሁ በጣም፣ እናንተ ራሱ እዚህ ድረስ ለፋችሁ።
ቤተሰቦቻችን ሙሉ ዝርዝር ታሪኳን በቀጣይ ትነግራቸዋለች። እሷ ራሷ ትነግራቸዋለች ስላለችበት ሁኔታ ምናምን። ያው አንዳንድ ነገሮች የሚረዱ ሰዎችም ሊኖሩ ስለሚችሉ ማለት ነው። እና ትነግራችኋለች ያለውን ነገር ሁሉንም ነገር ታጫውታችኋለች ቁጭ አድርጋ። እኛ ደግሞ የምንችለውንና ማድረግ የምንችለውን ነገር እያሰብንበት ነው አይደል ገኒ? እኔ ከፍቅር ጋርም ተማክሬ የሆነ ማድረግ የምችለው ነገር ካለ እስቲ አስብበታለሁ ማለት ነው። አንቺ ግን ምንም ቢሆን ከዚህ ከወጣው እታመማለሁ፣ ከዚህ ከወጣው እንደዚህ ሆናለሁ፣ ከዚህ ከወጣው የሆነ ነገር ይደርስብኛል ብለሽ እባክሽ አታስቢሽ፣ አትጨነቂ። ቻው በቃ እሺ፣
እግዚአብሔር ያክብርልኝ።
አይዞሽ እሺ። እኔ እኮ አላስቻለኝም። አይዞሽ።
እሺ።
አይዞሽ፣ እየመጣ እናይሻለን።
እንመጣለን። እሺ፣ ቅርብ ጊዜ እንመጣለን።
ራስሽን አታስጨንቂ።
እሺ።
እሺ፣ አመሰግናለሁ።
እና አስበንበት ማድረግ ያለብን ነገር እንትን እንላለን። ውጭ ላይ የሆነ ሰው ይዤ ወጣና የሚያስፈልግሽን ነገሮች እገዛና ሰጠዋለሁ፣ ይዞልሽ ይመጣል። እሺ፣ እዛው አካባቢ እንዳጠፊ እዛው። እሺ፣
እኔ ተመልሼ እመጣለሁ።
አዎ፣ ትጠይቂያታለሽ። ቻው በቃ።
ቻው። እሺ፣ አይዞሽ፣ እሺ፣ ራስሽን አታስጨንቂ።
በርቺ። ቻው ቻው በቃ ሰላም ሁኚ በቃ።
በጣም ነው የምታሳዝነው።